ምርኮኛ ቆንጅት ብርሃነ ክፍል 26።
የንጋቱ ተኩስ ከአእምሮ አልጠፋ ብሏት ፍሬ ህይወት ስሜቱ አስቸገራት። ማጣራት ያስፈልጋታል። ከጃኬቷ ስር ወገቧ ላይ አስራው የነበረውን ነጠላ ፈታችና ለበሰችው። የጠዋቱ ተኩስ አቅጣጫ ተከትላ እናስቻለው ተመድበው ወደ ነበሩበት ቦታ ሄደች። ሰዎች ይንጫጫሉ። እግሮቿ ልታዘዝ አሏት፣ ግን መሄድ አለባት። አንዲት አሮጊት ሴት ከግርግሩ አቅጣጫ ሲመጡ ተመለከተቻቸው። እማማ ምንድነው ግርግሩ? አለቻቸው የጠረጠረችው እንዳይሆን እየፈራች። እኔ ዝርግት ልበልለት፣ እነዚህ አረመኔዎች ዝርግት አድርገውታል አሏት በነጠላቸው ጫፍ አይናቸውን እየጠራረጉ። የምትሆነው እስክታጣ ድረስ ደነገጠች። በሩጫ ወደ ግርግሩ ሄደች። ከመድረሷ በፊት ግን ሩጫዋን ተገታ። ምን ልትጨምሪለት ነው የምትሮጪው? አለቻት ከወደዚያኛው የምትመጣው ሴት። ማን ነው? ምንድን ነው? አለች ፍሬ ህይወት። ሴቷ እጇን ጥብቅ አድርጋ ያዘችና አስቻለው ነው፣ በይ አሁን ከዚህ አካባቢ ጥፊ፣ አንድ ወጣት እንኳን እንዲተርፍ የሚፈልጉ አይመስሉም አለቻት። ሴቷ ትግል በከፍተኛ ስሜት ከሚደግፉት የሴት ማህበር አመራሮች አንዷ ነች። ለፍሬ ህይወት በፍጹም ጊዜ አልሰጠቻትም። በፍጥነት ከዚህ አካባቢ እንድትጠፋ ጎተተቻት። በደመ ነፍስ የኡራኤልን መንገድ ተከትላ ሄደች። እንባዋ አይኖቿን አቃጠላቸው። ልትገታው ግን አልቻለችም። ገነፈለባት። ለስንት ለቅሶ ይዘለቃል ብለሽ ነው ልጄ አሏት አንዲት ሴትዮ ባጠገባቸው ስታልፍ። ቀደም ሲል የጠየቀቻቸው ሴትዮ ናቸው። እርምጃዋን ቀነስ አድርጋ አብራቸው መሄድ ጀመረች። እማማ የሞተው ልጅ ያውቁታል አለቻቸው። እንዴት አላውቀውም ልጄ፣ ልጅ መሰለሽ በሰላምታ ብቻ የሚያጠግብ የተባረከ ልጅ ነበር። እንባቸው ንግግራቸውን አላስጨረሳቸውም። ሀሳቧን ከፊት ለፊቷ የተመለከተች ነገር መሰደባት። አብዮት ጥበቃዎች እሳት ለብሰው እሳት ጎርሰው ወደ እነርሱ አቅጣጫ ይመጣሉ። በመንገድ ላይ ያገኙትን ወጣት ሁሉ እያተለተሉ ናቸው። እፊት ለፊታቸው የሚሄደውን ወጣት የሚገባበት ማጣቱ በደንብ ያስታውቃል። ምን እንደሚያደርግ ለመወሰን ጊዜ እንኳን አላገኘም። ቁም አለው አንደኛው አብዮት ጥበቃ መሳሪያውን ወደ እርሱ እያነጣጠረ። ልጁ አልቆመም። በግብርና ሚኒስቴር አጠገብ ባለው መንገድ ሮጠ። አብዮት ጥበቃው ተኮሰ። ልጁ በደረቱ ተዘረጋ። ፍሬ ህይወት ሳታስበው ወደ ልጁ አቅጣጫ መሮጥ ስትጀምር አሮጊቷ እንቅ አድርገው አስቀሯት። መንፈሷ ሁሉ ተረበሸ። በጭራሽ መረጋጋት አቃታት። አብዮት ጠባቂዎቹ ትኩረታቸው የተመታው ልጅ ሲስበው ከሚተለተሉት ወጣቶች መሃል የተወሰኑት አመለጡ። በዚህ ደግሞ ደስ አላት። ደም የለበሰ አይኖቻቸውን እያጉረጠረጡ አብዮት ጥበቃዎቹ መንገዱን ቀጠሉና እነ ፍሬ ህይወት አጠገብ ደረሱ። ቁም አለ የተለመደ መሳሪያ ደግኖ። ወላዲተ አምላክ ምንድነው ጉዱ? አሉ አሮጊቷ እያማተቡ። ወዲህ ነይ ሸርሙጣ! እንደ መብረቅ ጮኸ አብዮት ጥበቃው። በስመ አብ ወወልድ ወመንፈስ ቅዱስ፣ ምን ነው ልጅ እንዲህ ያለ ጸያፍ ነገር ላፍህ አይከብድህም? አሉ አሮጊቷ በጣም ተቆጥተው። አርፈው ወደ ቤተ ክርስቲያን ሂዱ፣ እርሶን ማን ፈለገ? ነይ አንቺ አለ ጣቱን ወደ ፍሬ ቀስሮ። ልጅ አብረህ ውሰደኝ እንጂ ምን ይዤ እሄዳለሁ? ከእንቅልፏ ቀስቅሼ ከቤት አስወጥቼ የት እገባለሁ? አሉ በማስተዛዘን ንዴታቸውን ሁሉ ትተው። ምንም ሳይመለስላቸው አልፏቸው ሄዱ። እነርሱም ወደ ቤተ ክርስቲያን ሄዱ። ከሰዓታት በፊት የጭንቅ ጊዜ እንደሆነ አለፈ። ሁሉም ነገር ያስጠላል። ሰው አልቅሶ ሐዘኑን የማይወጣበት፣ ለቅሶ መብት የታጣበት ጊዜ ላይ በመድረሱ ሐዘን ያልተሰማው ሰው አልነበረም። ፍሬ ህይወት ላስቻለው አልቅሳ ሐዘኗን ባለማካፈሏ ውስጧ መረረ። ስሜቷ የሚጋራት ጓደኞቿ ልታገኛቸው ባለመቻሏ የበለጠ ተከፋች። ያስቻለው እናት አእምሮዋ ልታወጣቸው አልቻለችም። አንዳንዴ ከቀናት ሁሉ የተለየ ቀናት ያጋጥማል። ለቅዱስ ሰሞን ሁሉ የስቃይ ጊዜ ሆኖበት ነው የሰነበተው። እቤቱ ተመልሶ ባይገባ የተሻለ እንደሚሆን ተነግሮት የተሰጠው አማራጭ መጠለያ ከአንድ ቀን በኋላ ደግሞ የሚሄድበት ሳይሆን ቀረ። በሚቀጥለው ቀን ሊያድር የሚሄድበት ቤት ለመግባት አመቺ ሳይሆን በመቅረቱ ያጋጠመው ሁኔታ ሲያስታውስ ፈገግ አለ። ወደዛ ቤት ከመሄዱ በፊት ስለ ቤቱ መረጃ ቢነገረውም እንደዛ አይነት ሁኔታ ይገጥመኛል ብሎ አላሰበም ነበር። የተቀጠረበት ሰዓት ሲደርስ ወደ ተባለው ቤት ሄደ። የቀጠረው ሰው ሰዓቱ አክብሮ ደርሷል። መጠለያውን ካመቻቸለት ሰው ጋር ወደ ማደሪያው ሄደና የውጩን በር በተነጋገሩት መሰረት 3 ጊዜ መታ መታ ሲያደርገው ተከፈተ። በሩን የከፈተው ግን የቀጠረው ወጣት ሳይሆን አባትየው ነበሩ። ትልቅ ነጭ ጋውን ደርበውና ነጭ ፈር ያለው ምቹ ነጠላ ጫማ ተጫምተው የሚንጎማለሉት አባት በሩን ከፍተው ያገኙትን ሰው በግልምጫ አነሱትና ማንን ፈልገህ ነው አሉ በቁጣ። የቀረበው ልጃቸውን ከበስተጀርባ ተመለከተውና እርሱን አለ በጣቱ እያመለከተ። ዞር ብለው ልጃቸውን ተመለከቱትና መቼም ቅራቅንቦ አታጣ ደግሞ ይሄ ማን ነው አሉ ልጃቸውን። መልስ አልመለሰም። በትህትና አልፏቸው ገረበብ ያለውን በር ከፍቶ ወጣ። ይቅርታ ሳላስበው አባቴ ጠርቶኝ ነው አለ ሐዘንና ጭንቀት ከገጽታው ላይ እየተነበበ። ይህ እንኳን ችግር የለውም፣ ግን እንዴት መግባት ይቻላል ነው ጥያቄው አለ ቅዱስ ያመጣውን ሰው። አመቻቻለሁ አለ ልጁ በጓሮ እንዲዞር እያመለከታቸው ተከተሉት። ቅዱስ በሁኔታው ምንም ግራ የመጋባት ስሜት አላሳየም። ከጥቂት ጊዜ ወዲህ ተመሳሳይ ገጠመኞች በርካታ ናቸው። ቅዱስ ያመጣው ሰው ከግቢ ጓሮ እንደዞረ ተከትቷቸው ሄደ። አይዞህ ምንም ችግር አይገጥምህም አለ ልጁ ቅዱስን። ከግቢ ጀርባ ያለችውም ትንሽ በር በቀስታ ከፈተ። በሩ የሚገኘው ከጥግ እስከ ጥግ በተሰራ የሰርቪስ ቤቶች መሃል ነው። ቀስ ብለው ወደ ቀኝ በኩል ሄዱና አንድ ክፍል ከገቡ በኋላ ንጹህ ክፍል ነው። ከፊት ለፊቱ ባለው ግድግዳው ጥግ አንድ የተነጠፈ አልጋ አለ። ከአልጋው አጠገብ ደግሞ ሁለት ወንበሮች አሉ። ልብስን እስከምትቀይር እመለሳለሁ ብሎ ወጣ ልጁ። መዝጊያ ከውጭ ሲቆለፍ ተሰማው። አልጋ ላይ ተጣጥፈው የተቀመጡትን ልብሶች አስተዋላቸው። ሆኖም ልብሱን ለመቀየር አመነታና ወንበሩ ላይ ተቀመጠ። ጥቂት ቆይቶ ልጁ ተመልሶ መጣ። ለምን ልብስን አልቀየርክም? ላንተ እኮ ነው ያስቀመጥኳቸው አለ ልጁ። ቅዱስ ልብሶቹን ቀየረና ካልጋው ጫፍ ላይ ተቀመጠ። በዝግታ ጥቂት ቆይቶ ልጁ ለመሄድ ተነሳ። ምንም የሚያሳስብህ ነገር የለም። እዛች ውስጥ የሚያድረው ልጅ እኔ እንግዳ መሆንህ ያውቃል። አያሳስብህ፣ በጠዋት እመጣለሁ አለና ሄደ። ቅዱስ ልጁ ከሄደ በኋላ ብዙ አልቆየም፣ ተኛ። ከእንቅልፉ ሲነቃ ገና ከሌሊቱ 10 ሰዓት ነው። ሲነቃ የት እንዳለ ለማወቅ ጥቂት ማሰብ ነበረበት። በኋላ ትዝ አለው። የቤቱ ውስጥ በጣም ጸጥ ያለ ነው። ከውጭ ግን አልፎ አልፎ የሰው ግርግር ይሰማል። ጊዜው በጣም ተጎተተበት። ሰዓቱን ለማየት ሞከረ። ገና 11 ሰዓት ተኩል ነው። ተገላበጠ። ድንገት በሐሳብ ተሳፍሮ ያን ግቢ ትቶ ጭልጥ አለ። ሁልጊዜ ጥቂት ጊዜ ሲኖረው እንደሚያደርገው ሁሉ በሐሳቡ ከእናቱ ጋር ተገናኘ። እንደ ወትሯቸው ሁሉ እያዩት ተንሰፍስፈው የሚይዙት የሚጨብጡት ጠፍቷቸው ግንባሩን፣ ጉንጩን፣ አንገቱን ሳሙት። እንደ ልጅነቱ ራሱ እያሻሹ እናቱን ካያቸው ጊዜ ወዲህ በጣም አርጅተዋል። ጉስቁልናቸውም ጨምሯል። ወይኔ አለ ሳያስበው። በቅጽበት ደግሞ ቀዝቃዛ ውሃ ተደፋበትና መንፈስ ርኩስ ስሙ ለኢየሱስ ክርስቶስ የሚል ድምጽ ተሰማው። ቀዝቃዛ ውሃ እንደገና ተረጨበት። እርስዎ ግን መቼ ነው ከተንኮል አለፍ ያለ ሐሳብ የሚያስቡት? የሚል ድምጽ ተከታትሎ ተሰማው። የልጁ ድምጽ ነው። ስራዬ መሆኑ ዘነጋኸው? ኃይለ አጋንንት መቃወም ነው ስራዬ አሉ ቀዝቃዛውን ውሃ የረጩት ሰው። በሉ እሺ፣ ለሰጡን አገልግሎት ይችን የያዙና ይውጡ። ለአንድ ሰው ነግረው ብሰማ ግን። ሰውየው መውጣታቸውን ሲያረጋግጥ ቅዱስ የተሸፈነበትን ልብስ ገለጠና ልጁን አየው። ተንኮል በመስራት ብቻ የሚኖር ሰው ገጥሞ ያውቃል? አለ ልጁ። ቅዱስ መልስ አልሰጠውም። ልብሱን በፍጥነት ለባበሰና ለመውጣት ዝግጁ ሆነ። በገባበት የጓሮ በር እንዲወጣ ከፍቶለት ለስንብት ሲጨብጠው ከተጠቀለሉ ብሮች ጋር ጨበጠው። ቅዱስ ቀና ብሎ ተመለከተው። አመለካከቱ ጥያቄ ነበረበት። እባክህን እምቢ አትበለኝ አለ ልጁ ልብ በሚነካ ሁኔታ። ተቀበለውና አመሰግናለሁ አለው። ልጁ በሩን ቆልፎ ሲገባ ቅዱስ ደግሞ የሚቀጥለውን ምሽት የት እንደሚያሳልፍ እያሰበ ነበር።
የማይቀረው ምሽት የራሱ ታሪክ ይዞ እስከሚመጣ ድረስ ስራውን መስራት አለበት። የዕለቱን ተግባራት ለመፈጸም የመጀመሪያ ቀጠሮ ከጠዋቱ 2 ሰዓት ነው። እስከዚህ ያለውን ጊዜ ለማሳለፍ በአቅራቢያው ወዳለ ቤተ ክርስቲያን አመራ። ቀኑ ምንም እንኳን ስጋትና ውጥረት የበዛበት ቢሆንም ከሌሊቱ ፈጥኖ ያልፋል። በየመንገዱ በሚያጋጥሙ ያልተጠበቁ አጋጣሚዎች ምክንያት የሚሰናከሉ ቀጠሮች እየበረከቱ ቢመጡም ተለዋዋጭ ቀጠሮ የመጠበቅ ልምድ በመኖሩ ለማካካስ ጥረት ያደርጋል። ቅዱስ ከሰዓት በፊት ከነበሩ ቀጠሮዎቹ በአብዛኞቹ ተሳክተውለታል። ሲያጠናቅቅ ሁለት ቀጠሮዎች ተበላሽተውበታል። ረሃብ ተሰማው። ጠዋት ልጁ የሰጠውን ገንዘብ ትዝ ሲለው ጥሩ ምግብ የመመገብ ፍላጎት አደረበት። ሳይቆጥር ወደ ኪሱ የከተተው ብሮች አወጣና ቆጠራቸው። ከግምቱ በላይ ሆነበት። 500 ብር አለ ለራሱ። ሰዓቱን ተመለከተ። ከሰዓት በኋላ ከፍሬ ህይወት ጋር ያለውን ተለዋጭ ቀጠሮ ገና ነው። ስቴዲየም ዙሪያ ካሉ ምግብ ቤቶች ወደ አንዱ ገባና ምግብ አዘዘ። ምግቡ እስኪመጣለት ድረስ በሀሳቡ የማታ ማደሪያውን ያስብ ገባ። ሀሳቡ ሳይጨርስ ያዘዘው ምግብ ቀረበ። ከምግቡ ላይ ገና ሁለት ጊዜ እንደጎረሰ አካባቢው ትርምስምስ ወጣ። ድንገተኛ እንስሳ ነበር። ወታደሮቹ አይናቸውን እያጉረጠረጡ ሰውን እያተራመሱ ገቡ። ቅዱስ ከተቀመጠበት ቦታ ትይዩ ተቀምጠው የነበሩ ሰዎች ተደናግጠው የወታደሮቹ ሁኔታ በመከታተል ላይ ሳሉ እጅ ወደ ላይ አላቸው አንደኛው ወታደር። ከየት እንደተተኮሰ ያልታወቀ ጥይት ወታደሩን ከመሬት ላይ ያነጠፈው። አካባቢው ቀውጥ የሆነ ምግብ ቤቱ ወደ ጦርነት አውድማ ተለወጠ። ቅዱስ ወገቡ ላይ የነበረችውን ሽጉጥ ዳበስ አደረገና ሊያስወጣው የሚችል በር ፈለገ። ከመጠጥ መደርደሪያው በስተጀርባ ያለ በር ገርበብ እንዳለ ነው። ከቤቱ ውስጥ ያሉ ሰው ይተረማመሳል። ሶስት ጊዜ ተራመደና ቅዱስ መደርደሪያው አጠገብ ሄደ። ተኩሱ ከፊት ለፊት በኩል ተደገመ። የቤቱ ውስጥ የበለጠ ተተረማመሰ። አንድ ወታደር አይኖቹን በቅዱስ ላይ ያፈጠጠበት፣ ሌላ ደግሞ እንዳትንቀሳቀስ ቁም አለው። ቅዱስ እጁን ወገቡ ላይ ባለችው ሽጉጥ ላይ አስተካከለ። ወታደሩ ጠመንጃውን አነጣጠረበት። ቅዱስ ለራሱ በገረመው ፍጥነት ሽጉጡን አውጥቶ ባፈጠጠው ወታደር ላይ አነጣጠረ። የሽጉጡ ጋታ ሳበው። ወታደሩ ሲወድቅ አየው። ገርበብ ለባለው በር ለመውጣት ሮጥ አለ ቅዱስ። እበሩ ላይ ከመድረሱ በፊት ግን ተቀደመ። ጀርባው ላይ በጥይት ተመታ። ከዚያ በኋላ የሆነውን ነገር ሁሉ ቅዠት ነበር። ዝብርቅርቅ ያለ ቅዠት። ቅዱስ በቅዝብርቅርቁ ሀሳብ ውስጥ እናቱ ጉልህ ሆነው ታዩት። ተጎሳቅለዋል፣ አርጅተዋል።
ክፍል 26 ይህን ይመስላል። እንዲህ ያሉ ተወዳጅ ትረካዎች እንዲደርሷችሁ የደውል ምልክቷን መጫን፣ subscribe፣ like፣ share ማድረገው እንዳይረሱ። በክፍል 27 እስከምንገናኝ ቸር ቆዩልን።